መጠየቅ የምትፈልጉት ነገር ካለ ለመጠየቅ ዝግጁ ነኝ። መልካም ጊዜ ይሆንልን። እንግዲህ በአደይ ተከታታይ ድራማ ውስጥ ወይዘሮ ሮማን በጣም ጠንካራ ጎበዝ የሆነች ሴት፣ ቤተሰቧን በጣም የምትወድ፣ ልጆቿን የምትወድ፣ ባለቤቷን የምትወድ ሴት ናት። ግን ያው ባለው ፈተና መውጣት መውረድ የገጠማት በጣም እናታዊ የሆነች ጠንካራ ሴት ናት። በስራዋ ትጉ ናት። ለሌሎቹም ስራን መውደድ የምታስተምር ጠንካራ ሴት ናት። ያው ከፊልም ስራ ከባዱ ነገር በተለይ በተለይ አሁን በአደይ ተከታታይ ድራማ ውስጥ ከባዱ አደይ ተከታታይ ድራማ በሳምንት 5 ቀን ይታያል እና በሳምንት 5 ቀን ለሚታይ ፊልም የሚኖር ዝግጅት በጣም ከባድ ነው። ሌሊት መነሳት አለ፣ ሌሊት መግባት አለ። በጣም ጊዜ ይጠይቃል፣ ጉልበት ይጠይቃል። በዚህ ላይ ደግሞ በአንድ ጊዜ የተለያዩ scene ኦች ስለሚሰሩ የተለያየ ሜካፕ መጠቀም አለ፣ የተለያየ አልባሳት መልበስ አለ። ይሄ ትንሽ ከባድና ፈታኝ ነው። ገጸ ባህሪዋ ደግሞ ከፍ ያለች ስለሆነች ያንን ለማምጣት ብዙ ትግል አለው እና እንደ ገጸ ባህሪዋ እንደ ወይዘሮ ሮማን ከፍ ያለ ስራ ለመስራት የዳይሬክተሩን፣ የኮስቹሙን፣ የሜካፑን ሁሉ ሀሳብ መቀበል ትልቅ ነው እና በዛ ውስጥ ያፈታኝ ነው። ከዛ በላይ ግን ያው ጊዜ በጣም ጊዜ ይጠይቃል። ያፈታኝ ነው። ሰርካለምንና ወይዘሮ ሮማንን ሳነጻጽራቸው ትንሽ የሚቀራረብ ነገር ያላቸው ይመስለኛል። አንዳንድ ነገሩ ላይ ወይዘሮ ሮማንና ሰርካለምን አነጻጽሬያቸዋለሁ። የተወሰነ የሚወራረሱት ነገርም ያለ ይመስለኛል። እንደዛ ጥሩ ነው። ጊዜን እንግዲህ አሁን ሙሉ ጊዜን ለፊልሙ ሰጥቼ ነው ያለሁት። በጣም ቤተሰብ ኃላፊነት አለ፣ ፊልም script ማጥናት አለ፣ የተለያዩ ደግሞ social life አለ። በዚህ ላይም እኔ በጎ ስራ ሰራለሁ እና እነዛን ሁሉ ለማዳረስ ለመሸፈን በጣም ትግል ነው። ግን በተቻለኝ አቅም ሁሉም ጋር ለመድረስ እና ሁሉንም ለመሸፈን ሰዓቶችን ከፋፍዬ እጠቀማለሁ። በዩቲዩብ ቢለቀቅ ጥሩ ነው። ለብዙ ህዝብ ለብዙ ሰው ይደርሳል። የፊልሙም ምን አይነት ስራ እንደሆነ ይሄ በእውነት እኔ እውነት ስናገር በኢትዮጵያ ውስጥ ለ5 ቀን ተከታታይ ቀናቶች የታየ ፊልም የታየ ድራማ ይሄ ይመስለኛል እና በዩቲዩብ ቢለቀቅ ይበልጥ ወደ ህዝቡ ተደራሽ እንሆናለን። የፊልሙ የድራማው ከፍታ ምን እንደሆን፣ የድራማው ስራ ምን እንደሆን፣ የሚያስተላልፈውን መልእክት፣ ምን አይነት ስራ እየተሰራ እንደሆነ ለብዙ ሰዎች ማሳየት መድረስ እንችላለን።
በዩቲዩብ ቢለቀቅ እኔ በጣም ደስ ይለኛል። ምክንያቱም ይሄንን ግን ያው በእርግጥ ድርጅቱ የድራማው ባለቤት ነው የሚያውቀው። እንግዲህ እነሱ የራሳቸው ሀሳብ ይኖራቸው ይሆናል። ያው በዚህ ድራማ ውስጥ ብዙ ተዋናይ አለ፣ crew አለ። በጣም ብዙ ሰው ይሳተፍበታል። ይህንን ድራማ ብዙ ሰው ይጠይቃል እና በጣም ብዙ አይነት ባለሙያዎች አሉ። በጣም ብዙ አይነት ጎበዝ ሰዎች፣ በጣም ጥሩ የሚሰሩ፣ በጣም ፈጣን የሆኑ፣ የሚተባበሩ፣ በጣም ደስ የሚል crew ነው ያለን። Crew ኣችን ተባባሪ ነው። አሁን እንደ ቤተሰብ ሆነናል። Almost ወደ 6 ወር ያህል ሄደናል። በዛ ውስጥ በጣም ጥሩ ደስ የሚል ጊዜ እያሳለፍን ነው። አሁን ከስራም አልፎ ቤተሰብነት መዋሃድ፣ በቀላሉ መግባባት እንችለናል እና እኔ ከአደይ ቤተሰብ ጋር በመስራቴ እድለኛ ነኝ እላለሁ፣ ደስተኛ ነኝ እላለሁ። ዳይሬክተራችን ጎበዝ ነው። ሰዎቻችን በጣም ጎበዞች ናቸው፣ ፈጣኖች ናቸው፣ ተባባሪዎች ናቸው እና በጣም ደስ ይለኛል። የአደይ ቤተሰብ በጣም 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 ከዚህ ደግሞ በተሻለ በሚቀጥለው season ደግሞ የተሻለ ስራ እንሰራለን፣ የተሻለ ስራ ይዘን እንመጣለን የሚል ሀሳብ አለ። Thank you ናትናኤል፣ በጣም አመሰግናለሁ። እኔ እግዜር ይስጥልኝ።